ሰላም ውድ የጎንደር መረጃ ኦፊሻል ቤተሰቦች፣ ይህ የህዳር 05 ቀን 2017 ዓ.ም ዕለታዊ ዜና ነው። በዕለቱ የዜና ጥንቅራችን ጋዜጠኛና መምህርት መስከረም አበራም፣ ጋዜጠኛ ዳዊት በጋሻው፣ ጋዜጠኛ ጎበዜ ሲሳይ፣ ጋዜጠኛ ገነት አስማማው፣ ዶክተር ወንዶሰን አሰፋ፣ ዶክተር ሲሳይ አውግቸው፣ ዶክተር መሰረት ቀለመወርቅ፣ ረዳት ፕሮፌሰር ማዕረጉ ቢያብን፣ መንበር አለሙ፣ ሲሳይ መልካሙን ጨምሮ በርካታ የአማራ የህሊና እስረኞች ዛሬ ጠዋት በልደታ ያገዛዙ ፍርድ ቤት ቀርበው የእምነት ክህደት መስጠታቸውንና ከሰጡት የእምነት ክህደት መካከል የተወሰኑት ደርሰውናል። እሱን እናስደምጣቸዋለን። ከመረጃዎቹ ጋር ጎንደር መረጃ ኦፊሻል አብሯችሁ ይቆያል። የችሎት መረጃ፦ ጋዜጠኛና መምህርት መስከረም አበራ፣ ጋዜጠኛ ዳዊት በጋሻው፣ ጋዜጠኛ ጎበዜ ሲሳይ፣ ጋዜጠኛ ገነት አስማማው፣ ዶክተር ወንዶሰን አሰፋ፣ ዶክተር ሲሳይ አውግቸው፣ ዶክተር መሰረት ቀለመወርቅ፣ ረዳት ፕሮፌሰር ማዕረጉ ቢያብን፣ መንበር አለሙ፣ ሲሳይ መልካሙን ጨምሮ በርካታ የአማራ ህሊና እስረኞች ዛሬ ጠዋት በልደታ ያገዛዙ ፍርድ ቤት ቀርበው የእምነት ክህደት ቃል ሰጥተዋል። ጋዜጠኛ ዳዊት በጋሻው ዛሬ በዋለው ችሎት ወንጀል አልፈጸምኩም፣ ጥፋተኛም አይደለሁም። ነገር ግን የአማራ ህዝብ የዘር ፍጅት ተፈጽሞበታል፣ እየተፈጸመበትም ነው ብዬ አምናለሁ። ማመን ብቻ አይደለም፣ ለአማራ ህዝብ ጥቅም ስል እታገላለሁ። የአማራ ህዝብ በወለጋ፣ በመተከል፣ በአጣዬ፣ በሻሸመኔ፣ በማይካድራ፣ በመላው ኢትዮጵያና በግዛቱ እየታረደ እኔ ፍራሽና ብርድ ልብስ ስላለኝ ብቻም ልተኛ ፈጽሞ አልችልም። የአማራን ህዝብ የጨፈጨፉና ያስጨፈጨፉ እንዲሁም እኔን ጨምሮ ጓደኞችን በሐሰት የከሰሱትን ሹመኞች፣ የናዚ የሂትለር ሹመኞች እንደተሰቀሉት ለፍርድ አቀርባቸዋለሁ። ወንጀል አልፈጸምኩም፣ ለህዝብ ግን እታገላለሁ ሲል ቃል በሌላ በኩል ዶክተር ወንደሰን አሰፋ ዛሬ በፍርድ ቤት ያደረገውን ንግግር እንደሚከተለው አቅርበነዋል። ከዚህ በመቀጠል በተከሰስኩበት ክስ የእምነት ክህደት ቃሌን እሰጣለሁ። በቀዳሚነት የተከሰስኩት ጉዳይ የአማራ ህዝብ እኩል ከሌሎች ብሔሮችና ህዝቦች ጋር የአገር ባለቤት ሆኖ እያለም አገር ተወስዶበታል ብሎ ተናግሯል የሚል ነው። ክሴ ይህን የሚል በመሆኑ አሁን ለፍርድ የቀረበው የአማራ ህዝብ የህልውና ትግል ነው ማለት ነው። የአማራ ህዝብ ላለፉት 34 ዓመታት ጸረ አማራ ኃይሎች ተደራጅተውና ተቀናጅተው ስልታዊና መንግስታዊ ጥቃቶች እያደረሱበት ያሉ ህዝብ ነው። የአማራ ህዝብ የሀገር ባለቤትነትን በግልጽ በአደባባይ የተነጠቀው በ1983 ዓ.ም አማራ ጠል ኃይሎች የመንግስት ስልጣንን ተቆጣጥረው ባደረጉት የሰኔ 1983 የቻርተሩ ጉባኤ ነበር። ጉባኤው ያለምንም የአማራ ህዝብ ውክልና የተካሄደ መሆኑን የስርዓቱ ቁንጮ መለስ ዜናዊ በአደባባይ የመሰከረው ሀቅ ነው። በዚህ የቻርተር ጉባኤ የተመሰረተው የሽግግር መንግስት ባደረገው የክልል አከላለል ውስጥ ምንም አይነት የአማራ ህዝብ ውክልና ያልነበረው ሲሆን፣ በዚህ የሽግግር መንግስት ዘመን የተዘጋጀው ህገ መንግስትም የአማራን ህዝብ በማውገዝ ጀምሮ በማውገዝ ያለቀ መሆኑን የቻርተሩ ጉባኤ ቃለ ጉባኤዎች፣ የሽግግር ምክር ቤቱ ቃለ ጉባኤዎች፣ የህገ መንግስቱ ጉባኤ ቃለ ጉባኤዎች ዘላለማዊ ምስክር በመሆን ያስረዳሉ። ትህነግ ወይም ኢህአዴግ በአማራ ህዝብ ላይ የፈጸሙት አድሏዊ ድርጊቶች፣ መፈናቀሎች፣ የንብረት ውድመት፣ የዘር ፍጅትና አገር አልባነት ልለፈውና የዛ ስርዓት ቀጥተኛ ወራሽ የሆነውን የብልጽግና ፓርቲና መንግስት በአማራ ህዝብ ላይ የፈጸመውንና እየፈጸመ ያለውን በደል የብልጽግና መንግስት በአማራ ህዝብ ተገድሎ ወደ ስልጣን የመጣ ቢሆንም ህገ መንግስታዊ ማሻሻያን ጨምሮ ጸረ አማራ የሆኑትን የመንግስት ፖሊሲዎች አስተካክላለሁ ብሎ ቃል ገብቶ የነበረ ቢሆንም በተግባር ግን አማራ ጠል መሆኑን ያስመሰክረው ጊዜ ሳይወስድ ነበር። የብልጽግና መንግስት ከትህነግ ኢህአዴግ የወረሰውን የፌዴራልና የክልል ህገ መንግስቶች ፖሊሲዎችና መመሪያዎች ይዞ ቀጥሏል። ከ50 በላይ በአማራ ህዝብ ላይ የዘር ፍጅት እንዲፈጸም ጸረ አማራነትን የሚቀሰቅሱ መጽሐፍት አሳትሟል። በምርምር መጽሔቶች ስም አማራ ጠልነትን ሰብኳል። በመንግስትነቱ በሚያስተዳድራቸው በኦሮሚያ ቱሪዝም ቢሮ፣ በኦሮሚያ ፕሬዝዳንት ጽህፈት ቤት፣ በኢትዮጵያ ፕሬስ ድርጅቱ ስር በሚታተሙ መጽሔትና ጋዜጦቹ በአማራ ህዝብ ላይ ለዓመታት የቆየ የጥላቻ ዘመቻ አካሂዷል። ከከፍተኛ እስከ ዝቅተኛ የመንግስት ባለስልጣናት ጸረ አማራ ንግግሮችና ትንኮሳዎች ተደርገዋል። በተጨማሪም የብልጽግና መንግስት የአማራ ህዝብ የፖለቲካ ውክልና እንዳይኖረው በማድረግ ዛሬ በ10 ሚሊዮኖች የሚቆጠረው ከአማራ ክልል ውጭ የሚኖረው የአማራ ህዝብ ምንም አይነት የፖለቲካ ውክልና የለውም። ከመንግስት የስራ ኃላፊነት ጠርጎ በማውጣት አድሏዊ አሰራርን በማስፈን በብዙ ሚሊዮን የሚቆጠሩ ዜጎች በማፈናቀል በቢሊዮኖች የሚገመት የአማራን ህዝብ ሀብትና ንብረት በማውደም እንዲሁም ዘግናኝ የሆነ እንኳን ሊያዩት ሊሰሙት እንኳ የሚከብድ የዘር ፍጅት እንዲፈጸም አድርጓል። ይህ የዘር ፍጅት በመላው ኢትዮጵያ በሶማሌ፣ በኦሮሚያ፣ በትግራይ፣ በሲዳማ፣ በቀድሞ የደቡብ ክልል፣ በጋምቤላና በቤንሻንጉል ክልሎች የተፈጸመ ነው። ለዚህ በአስር ሺዎች የሚቆጠሩ የአይን ምስክሮች በተጨማሪ የኢትዮጵያ ሰብአዊ መብቶች ኮሚሽን፣ የኢትዮጵያ ሰብአዊ መብቶች ጉባኤ፣ በኢትዮጵያ የሰብአዊ መብቶች ላይ የሚሰሩ ጥምረት እንዲሁም ዓለም አቀፍ የሆኑት የተባበሩት መንግስታት ሰብአዊ መብት ኮሚሽን እና የሂውማን ራይትስ ዎችን ዘገባዎች በማየት መረዳት ይቻላል። ጉዳዩን ሊከታተል ይችላል ተብሎ ይታሰብ የነበረው የብልጽግናው የአማራ ክልል መንግስት ደግሞ እንኳን የአማራን ሕዝብ ሊታደግ የገዛ ስልጣኑን የማያውቅ፣ የፖለቲካ ነጻነቱን አሳልፎ የሰጠ እንዲሁም ከውሳኔ ሰጭነት ወደ ፈጻሚነት የወረደ ነው። ከክልሉ ውጭ ያሉ አማራዎች ታገላቸዋለን እንጂ አንታገልላቸውም ከማለት የደረሰ ሎሌ ነው። በተደጋጋሚ ባጋጠሙ ጉዳዮችም ተፈትኖ የወደቀ፣ ለምሳሌ በአማራ ልዩ ኃይል መፍረስ፣ በፕሪቶሪያ ድርድር፣ በሱዳን ወረራ፣ በአጣዬና ሸዋሮቢት ፍጅት የአማራን ሕዝብ መብት ማስከበር ያልቻለ፣ ለተፈናቃይ ዱላ፣ ለዘር ፈጂዎች ግን ካባ የሚሸልም ስብስብ ነው። የፌዴራል መንግስቱ ደግሞ ያለምንም እፍረት ጠቅላይ ሚኒስትሩ፣ የፌዴራል ፖሊስ ኮሚሽነሩ፣ አቃቢ ሕጉ፣ መርማሪው፣ ደህንነቱ፣ የፍርድ ቤት አስተዳደር በአጠቃላይ የአንድ ብሔር ሃይማኖት አባላት በመሆን ሕግን የማጥቂያ መሳሪያ በማድረግ የአማራን ሕዝብ ልጆች ያጠቃል። የአማራ ሕዝብ ከላይ በጠቀስኳቸው ምክንያት የሀገር ባለቤትነቱ የተወሰደበት፣ ሀገሩን የተቀማ በመሆኑ ድርጊቱም ስርዓታዊና መንግስታዊ ለመሆኑ የሚመሰክሩ በርካታ ማስረጃዎች ያሉ በመሆኑ የአማራ ሕዝብ ከዚህ የህልውና አደጋ ለመውጣት መንቃት፣ መደራጀትና ራስን ከጥቃቶች መከላከል ይገባዋል የሚል የጸና አቋም ያለኝ በመሆኑ ይህንን ዘረኛና ነውረኛ አምባገነን ስርዓት ለመጣል ትግል እንደሚያስፈልግ እምነቴ ነው። በጭብጦቹም ላይ የሸዋ ፋኖን በማደራጀት በኩል የራሴን አስተዋጽኦ አድርጌያለሁ። የአማራ ፋኖን ወደ አንድነት ለማምጣት ሲባል የተመሰረተው አመቻች ኮሚቴ ሰብሳቢ ሁኜ ሰርቻለሁ። የአማራ ፋኖ ምክር ቤት እንዲመሰረት የራሴን አስተዋጽኦ አድርጌያለሁ። ሀገሪቱ በተቀበለቻቸው ዓለም አቀፍ የሰብአዊ መብት ድንጋጌዎችና የብልጽግና መንግስት እመራበታለሁ በሚለው ህገ መንግስት በሰፈሩት ሰብአዊና ዲሞክራሲያዊ መብቶችን መሰረት በማድረግ የህዝብን ግፍና በደል ለማስቆም በህቡዕ ሳይሆን በአደባባይ ታግያለሁ። የሰራሁት በሙሉ በግልጽ በአደባባይ የተፈጸመ እንጂ ምንም አይነት ህቡዕ ድርጅት አቋቁሜ አልሰራሁ። በህቡዕ አደረጃጀት ተፈጸሙ የሚሉትን ተግባራት አላውቅም፣ አልፈጸምኩም። የኢትዮጵያ ህዝብ የአማራን ህዝብ በደል በደንብ ይገነዘባል ብዬ አምናለሁ። የኢትዮጵያ ህዝብ የአማራ ህዝብ እንባ በዋንጫ ቢሰጣቸው የማይጎፈንናቸውና የብልጽግና ስርዓት ቁንጮዎች በቃችሁ ሊሏቸው ይገባል። በተጨማሪም የአማራ ህዝብ የህልውና ትግል ለነጻነት፣ ለእኩልነትና ለፍትህ የሚደረግ ትግል እንጂም ጠላቶቻችንን እንደሚያወሩት ሌላውን ለመጨፍለቅ የሚደረግ ባለመሆኑ የኢትዮጵያ ህዝብ የአማራን ህዝብ የህልውና ትግል ደግፎ እንዲቆም እጠይቃለሁ። ዓለም አቀፉ ማህበረሰብም የአማራ ህዝብ እየተፈጸመበት ያለውን የዘር ፍጅትና መፈናቀል ቸል በማለቱ በጣም እያዘንኩ ለአምባገነኑ መንግስት ጀምላ ጭራሽ ድሮኖች እና ተተኳሾችን የሚያቀብሉ አገራት ታሪክና እግዚአብሔር ፍርዱን ይሰጣቸዋል እላለሁ ሲል ቃሉን ሰጥቷል። የአሳምነው ቀኝ እጅ ፋኖ መንበር አለሙ በዛሬው የችሎት ውሎ ከተናገረው መካከል ፈጽመሃል የተባልኩትን ወንጀል አልፈጸምኩም። ለዚህ የልብ ወለድ ክስ የዳረገኝን የ political motive በተመለከተ ግን አንድ ነገር ማንሳት እፈልጋለሁ። ዓለም በአንድ ድምፅ ያወገዘውን፣ በጥቁር መዝገብ የመዘገበውን፣ በናዚው ፊት አውራሪ ሂትለር አማካኝነት በይሁዳውያን የተፈጸመውን የዘር ማጽዳት በሚያስንቅ ሁኔታ አማራዎች ላይ ባለፉት 6 ዓመታት የዘር ማጽዳት ሲፈጸም አይተናል። አማራ በመሆናቸው ከ15 በላይ የዩኒቨርሲቲ ሴት ተማሪዎች እንደወጡ ቀርተዋል። ህጻናት፣ አዛውንት፣ እመጫት ንጹሐን አማራዎች በተገኙበት በተኙበት ቤታቸው ከውጭ ተዘግቶባቸው በእሳት ተቃጥለዋል። ነፍሰ ጡር እናቶች የአማራ ጽንስ እንዳይወልዱ በእንጨት ተቀደው ጽንሱም እነሱም ሲገደሉ ተመልክተናል። አማራ መሆን ቀርቶ የአማራ እንስሳት መሆን እንኳን ወንጀል ሆኖ በሬዎቹ እነ ጮሬ፣ ላሞቹ እነ አደይ፣ ፍየሎቹ እነ ጠዲት ሰንዲት በጋጥ እንደተዘጉ ተቃጥለዋል። አማራዎች ለስብሰባ እየተጠሩ ታርደዋል። በጀምላ የዘር ፍጅት ተፈጽሞባቸዋል። በጀምላ ተገለውም የሰውነት ክብረ ጸጋው ተነፍጓቸው ከመላው የአማራ መሬት ለአማራዎች አስክሬን 3 ክንድ መሬት መቃብር ተነፍጎት በጀምላ በዶዘር ሲቀበሩ አይተናል፣ ተመልክተናል። እኔ ይሄ ሁሉ ግፍ የሚፈጸምበት ሳይበደል የተፈረደበት መከረኛ ሕዝብ አካል በመሆኔና እንደ አንድ የተማረ ምሁር አማራን የማጽዳቱን ወንጀል በመቃወሜና በመሞገቴ ብቻ ወንጀለኛ ነህ ተብዬ በመንግስት አይነተኛ በትር በሆነው አቃቤ ሕግ የልብ ወለድ ክስ ተመስርቶ እኔ ላይ የተፈጠረው ነገር በገብረ ማርያም ሰርግ ወልደ ማርያምን እንደማወደስ የሚቆጠር ነው። አማራን በጀምላ የሚገሉት እና የሚያስገድሉት በሕግ ሊጠየቁ ይገባል በማለቴ ንጹሐን አማራዎቹ ገዳይ እና አስገዳይ ቆመው ሊጠየቁበት በሚገባው የሀገሪቱ ከፍተኛ ፍርድ ቤት እኔ ከተገዳዩና የዘር ጭፍጨፋ የተፈጸመበት ካለው አማራ በመወለዴ በሐሰት ተከስሻለሁ። እኔ ግን አለሁ። ፋሽስታዊ የሆነው ስርዓት በሚቃወሙ የፖለቲካ አመለካከቴም አማራዊ በሆነው ማንነቴና ሕያው በሆኑት አባቶቼ አጤ ምኒልክና ጄኔራል አሳምነው ጽጌ ስም ምዬ የምነግራችሁ በግልም ሆነ በቡድን ፈጽመሃል የተባልኩትን ወንጀል አልፈጸምኩም። ወንጀሌ አማራ ሁኜ መወለዴና የአማራን ዘር ማጽዳት ተቃውሜ በመገኘቴ ብቻ ነው። ይህን ደግሞ ቀጣይም እስከ መጨረሻው እስትንፋሴ የማደርገው ነው። ለታሪክ ይመዝገብልኝ ሲል ቃሉን ሰጥቷል።
አድማጮች፣ ለዛሬ ህዳር 05 ቀን 2017 ዓ.ም የያዝንላችሁ የችሎት ዘገባ ይህን ይመስል ነበር። በየዕለቱ ትኩስ ዜናዎች እንዲደርሷችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑን።